ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ማስጠንቀቂያ የሚመስል ዱላ ቀረሽ ስድብ ሰንዝረዋል። ፕሬዝዳንቱ በሀገራቸው ቴሌቪዥን ጣቢያ ቀርበው በዓለም አቀፋዊ፣ አህጉራዊና ቀጠናዊ ጉዳዮች ዙሪያ ቃለመጠይቅ አካሂደው ነበረ። ታዲያ በዚህ ቃለመጠይቃቸው ወቅት ስለ ኢትዮጵያ ምን አሉ? ስድቡስ ለማን ነበር? መረጃውን ይዘንላችኋል። በሌላ መረጃ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ የተካሄደው 100% በኢትዮጵያውያን ገንዘብ ነው ሲል የግድቡ ማስተባበሪያ ጽሕፈት ቤት ለዶናልድ ትራምፕ ምላሽ በሚመስል መልኩ መግለጫ ሰጥቷል። በሰፊው እናደርሳችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ማታ በሀገራቸው ቴሌቪዥን ጣቢያ ቀርበው በዓለም አቀፋዊ፣ አህጉራዊና ቀጠናዊ ጉዳዮች ዙሪያ 2 ሰዓት አካባቢ የወሰደ ቃለ መጠይቅ ያደረጉ ሲሆን በተለይም ከኢትዮጵያ ጋር በተገናኘ በርካታ ነጥቦችን አንስተዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅትና ለሌሎች በርካታ ሀገራት ኤርትራን የሚከስ ደብዳቤ መጻፏን በማንሳት የተናገሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ክሱ የውሸትና ኢትዮጵያ ለጦርነት እያደረገችው ላለው ዝግጅት ሽፋን ነው ብለውታል። የራሷ እያረረ የሰው ታማስላለች እንዲሉ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ያለው ቀውስ መጨረሻ የለውም ያሉት የድህነት፣ ጸጥታ፣ የኢኮኖሚ ቀውሶች በዚህና በዛ ደጋግፈህ የሚፈታ አይደለም። መጨረሻ የሌለው በውስጥ ያለ ችግርህን ትተህ አንዴ ኤርትራ ከትግራይ ጋር ተባብራ የሆነ ነገር እያደረገች ነው፣ ሌላ ጊዜ ከፋኖ ጋር እየሰራች ነው እየተባለ ኤርትራ ትከሰሳለች። ለጦርነት እየተደረገ ያለው ዝግጅት ግልጽ ነው። ይህን ለመደበቅ ኤርትራን የሚከስ መልእክት ወደ ዋና ጸሐፊ መላክ የሚያሳፍር ነው። ሕፃን እንዲህ ሊያደርግ አይችልም ብለዋል። የነበረውን ሁኔታ የቀየረና ተስፋ ተጥሎበት የቆየውን የኢትዮጵያና ኤርትራ አዲስ የግንኙነት ምዕራፍ እንደ ጉም መብነኑን ያነሱት ፕሬዝዳንት ኢሳያስ በኢትዮጵያ በኩል እየታየ ነው ያሉት ተንኳሽ አካሄድ በታሪክ ታይቶ የማይታወቅ ነው ሲሉም ገልጸዋል። በኢትዮጵያ በኩል እየተነሳ ስላለው የባህር በር ጉዳይ የተናገሩት የኤርትራው ፕሬዝዳንት አጀንዳው የኢትዮጵያ አይደለም፣ የኤምሬትስን ጨምሮ የአውሮፓና አሜሪካ ተቋማት ከጀርባ የሚገፉት፣ ዓላማው ደግሞ በቀጠናው ያሉ ወደቦችን ጠቅልሎ ለመቆጣጠር በሀያላን ሀገራት የሚደረግ እንቅስቃሴ አካል አድርገው አቅርበውታል። ይህ ደግሞ አደገኛ ችግር ሊያስከትል የሚችል ነው ሲሉ አስጠንቅቀዋል። ከዚህም በተጨማሪ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ጦር መሳሪያ ማዘጋጀትን ጨምሮ ከፍተኛ የሚዲያ ፕሮፓጋንዳ በማካሄድ ኤርትራን የማስፈራራት ተግባር ላይ ተጠምዳለች ሲሉ የከሰሱ ሲሆን ይህንንም ለሚያደርጉም ምክራችን የኢትዮጵያ ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ ነው ሲሉም አክለዋል። ፕሬዝዳንት ኢሳያስ አፈወርቂ እኛ 130 ሚሊዮን ነን ይባላል። ማንን ለማስፈራራት ነው? 180 የሚሆን 130 ሚሊዮን ነን የሚባለው ከምን የመነጨ ነው? እየተደጋገመ ያለው ትርክት አንድ በአንድ ከተረዳኸው ምን ያክል የጨቅላ ጨዋታ መሆኑን ልትገምተው የሚያስቸግር አይደለም። ድሮኖች አስመጥተናል ይላሉ። በድሮኖች ለይተህ ትመታለህ፣ ይህን ታፈርሳለህ፣ ያንን ትገድላለህ፣ በመጨረሻም ሁሉ ነገር ያበቃለታል ብሎ ከማሰብ የከፋ ጨቅላነት አለ ወይ ሲሉ ተናግረዋል። ስለ ሀገራቸው ጉዳይ ምንም ያልተናገሩት ከሀገሪቱ ምስረታ ጀምሮ እስካሁን ድረስ ኤርትራን እየመሩ ያሉት ፕሬዝዳንት ኢሳያስ አፈወርቂ ምናልባት የሚመቻቸው ከሆነ ሌላ ቀን በሀገራቸው ውስጥ ጉዳዮች ሊመለሱ እንደሚችሉ 1 ሰዓት ከ54 ደቂቃ በፈጀው ቃለ መጠይቅ ማብቂያ አካባቢ ተናግረዋል። ከዚህም በተጨማሪ ፕሬዝዳንት ትራምፕ ከሚመሩት የአሜሪካ መንግስት ጋር ወዳጅነት ለመመስረት እቅዶች እንዳሉ ፕሬዝዳንት ኢሳያስ ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ መልካም ግንኙነት የነበራቸው ኢትዮጵያና ኤርትራ በተለይም ከባህር በር ማግኘት ጋር በተያያዘ በኢትዮጵያ መንግስት የተንጸባረቁ ፍላጎቶችን ተከትሎ ግንኙነታቸው ሻክሮ እንዲሁም የግጭት ስጋት ፈጥሮ እንደሚገኝ በስፋት እየተነገረም ይገኛል። በሌላ መረጃ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ ሐምሌ 15 2017 ለጋዜጠኞች ባሰራጨው መግለጫ ላይ መላው ኢትዮጵያውያን በግድቡ ግንባታ ሂደት ውስጥ በሞራል፣ በገንዘብ፣ በጉልበት እንዲሁም በእውቀት መሳተፋቸውን ጠቅሷል። ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግድብ ግንባታ ድጋፍ ማድረጓን በተለያዩ አጋጣሚዎች የገለጹ ሲሆን፣ ባለፈው ቅዳሜ ደግሞ ግድቡ በአብዛኛው በአሜሪካ ገንዘብ የተገነባ መሆኑን ተናግረዋል። የግድቡ ግንባታ ከተጀመረ ጊዜ አንስቶ የሚያስፈልገውን ገንዘብ ከመንግስትና ከህዝቡ በቀጥታ የተገኘ መሆኑንና ከየትኛውም ወገን ድጋፍ እንደሌለ ሲነገር ቆይቷል። ከቅርብ ወራት ወዲህ ግን የአሜሪካው ፕሬዝዳንት በተለያዩ አጋጣሚዎች እና በማህበራዊ ሚዲያ መድረካቸው ላይ አሜሪካ አስተዋጽኦ ማድረጓን በተደጋጋሚ ሲገልጹ ቆይተዋል። ባለፈው አርብ ሐምሌ 11 2017 ዋይት ሀውስ ውስጥ ለሪፐብሊካን ፓርቲ ሴናተሮች የእራት ግብዣ ላይም ባደረጉት ንግግር አገራቸው ለህዳሴ ግድብ ግንባታ አብዛኛውን የገንዘብ ድጋፍ ማድረጓን ተናግረው ነበር። ይህንን የፕሬዝዳንቱን ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየት ከመስጠት ተቆጥቦ ቆይቷል። አሁን የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ግን ኢትዮጵያ በአባይ ወንዝ ላይ ግንባታው ከተጀመረ 14 ዓመት የሆነው የግድቡ ግንባታ ወጪ ሙሉ ለሙሉ በአገሪቱ መሸፈኑን አመላክቷል። ለግድቡ በ2017 እስከ ሰኔ 30 ድረስ ብቻ በቦንድ ግዢና በስጦታ ከሀገር ውስጥ 1.2 ቢሊዮን ብር መሰብሰቡን፣ ከሀገር ውጭ ከሚኖሩ ኢትዮጵያውያን ደግሞ 95 ሚሊዮን ብር መገኘቱን ጠቅሷል። በአጠቃላይ በተለያየ መንገድ ከሀገር ውስጥና ውጪ ከሚገኙ ኢትዮጵያውያን በገንዘብ 1.7 ቢሊዮን ብር መሰብሰቡን፣ ይህም ከእቅዱ የ7% ብልጫ እንዳለው አመልክቷል። ኢትዮጵያ ግድቡን መገንባት ከጀመረችበት ጊዜ ጀምሮ ከአገር ውስጥ በቦንድ ግዢ እና በስጦታ 20 ቢሊዮን ብር በላይ፣ ከዲያስፖራው ማህበረሰብ ደግሞ 1.6 ቢሊዮን ብር በላይ መሰብሰቧን አስታውቋል። ይህም በአጠቃላይ እስከ ሰኔ 30 2017 ድረስ 23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉን ገልጿል። ማስተባበሪያ ጽሕፈት ቤቱ የግድቡ ግንባታ መጠናቀቁን ገልጾ አሁን የቀረው ሪቫን መቁረጥ ብቻ መሆኑን በመግለጫው ላይ ጠቅሷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰኔ ወር መጨረሻ ከህዝብ ተወካዮች ምክር ቤት አባላት ለቀረቡ ጥያቄዎች ምላሽ በሰጡበት ወቅት የህዳሴው ግድብ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ መናገራቸው ይታወሳል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።